እንደዚህ ይላሉ በመጽሐፉ መቅድም ላይ፣ ጊዜው እንዴት ይነጉዳል፣ ጊዜው እንዴት ይነጉዳል ሲሉ የሚገረሙ ሰው ናቸው። ግርማያቸው ደግሞ በስጋ የወለዱት፣ ለድነት ምክንያት የሆኑት፣ በሚሄድበት መንገድ የመሩት ልጃቸው፣ አሁን ደግሞ መጋቢያቸው ስለሆነው መጋቢ በቃሉ ለማና ስላሳለፉት ሕይወት በማሰብ የሚናገሩት ነው። እኔ እንደዚህ አሰብኩ። አግራሞታቸውን በጽሁፍ መጽሐፉ ላይ ብቻ ከሚያቆዩልን እዚህ መካከላችን ወደፊት መጥተው አብረው ቢያካፍሉን ብዬ አሰብኩ። ስለዚህ እናንተ በአክብሮት ወደዚህ ጋብዙልኝ አባታችንን ነቢይ ለማ አስፋው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የ River of Life International ቤተ ክርስቲያን አባሎችና አገልጋዮች፣ እንደዚሁም ደግሞ በልዩ ልዩ አገልግሎትና በዛሬው ደግሞ የተጠራችሁ partner ኦችና የዚህ ዝግጅት ደግሞ አብሮ ደጋፊ ወገኖች፣ በአጠቃላይ ጥሪ የተደረገላችሁ በክርስቶስ ኢየሱስ የምንወዳችሁ ወንድሞችና እህቶች፣ ለእኔ ደግሞ ልጆች የምትሆኑ እግዚአብሔር ይባርካችሁ እላለሁ። በዚህ ጊዜ በጣም ውድ ጊዜም ስለሆነ እኔ ብቻ ሳልሆን ፓስተር በቃሉ ለማ ሶስተኛ ልጄ ነው። ዛሬ ስለሱ ለመናገር ስቆም 9 ወር በማህፀን ተሸክማ ያሳደገችው ደግሞ ብትመጣ ደስ ይለኝ ነበር፣ ግን ተመካክረናል። አንተው በዛ ጠቅልል ብላኛለች። ለእሷ ይጨብጨብልኝ። ቆም ብላ ባርኮልኝ፣ አጨብጭቦልኝ። እግዚአብሔር የሰጠኝ እህት፣ እናት፣ ጓደኛ፣ ሚስት፣ የልጆቼ እናት፣ ረዳት whatsoever እግዚአብሔር ይባርክሽ። ሁላችሁም እንደዚሁ እግዚአብሔር ይባርካችሁ። ከእግዚአብሔር ቃል እንዲሁ የምለው ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል እና እግዚአብሔር ላደረገው ነገር ብዙ መናገር ስችል ባጭሩ ዛሬ ስለ በቃሉ ስናገር አስቀድሜ የሆንኩትን እንድሆን እንደገና በቃሉም የሆነውን ሆኖ ይሄ ሁኔታ ሁሉ ደግሞ እንደዚህ እንዲዘጋጅ ምክንያት ለሆነን በመስቀል ላይ ውድ ሕይወቱን ለሰጠን ለእግዚአብሔር ልጅ ለክርስቶስ ክብርና ምስጋና አቀርባለሁ። ከስሙ ብጀምር ደስ ይለኛል። እንግዲህ ከአባት ከእናት ይበልጥ ስለ አንድ ሰው መናገር የሚችል የለምና ብዙ ጊዜ ስሞችን በጥበብ እግዚአብሔር እንደሰጠኝ አስተማሪ ነበርኩ። ከዛ ጋር ስዕል አስተማሪ ለረዥም ጊዜ አንድ 23 ዓመት ስዕል አስተምሬ ያለው እና ነገሮች የጥበብ ነገር ደስ ይለኛል እና በእምነቱ ለማ፣ ኤርሚያስ ለማ፣ በቃሉ ለማ፣ አዲስ ኪዳን ለማ፣ ምጽአቱ ለማ፣ ምስጋና ለማ፣ እነዚህ ሁሉ እንግዲህ መጽሐፍ ሲጽፉ ትርጉማቸው ይነገራል የነሱ ወደፊት። አሁን ዛሬ በቃሉ ነው የምናገረው የስሙ ትርጉም። ክብር ለእግዚአብሔር ይሁን። እንግዲህ በዚያን ጊዜ አንዳንድ ጸሎቶች፣ አንዳንድ ትንቢቶችም ግራ ያጋቡኝ ነበር። የህይወት challenge ም ገጥሞኝ ነበር እና የምናስበው ሁሉ እንደፈለግነው አይሆንም። እግዚአብሔር ደግሞ የራሱን ይሰራል። በዚያን ጊዜ ነገሮች ሁሉ እንዲህ ብዬ እንዲህ ስለሚሉ እግዚአብሔር ምንድን ነው ብዬ ስል አይ የእግዚአብሔር ቃል ይሁን፣ ትንቢትም መመሪያም ዋናው የእግዚአብሔር ቃል ነው የሚል እንግዲህ ይሄ ልጅ መታሰቢያው ለእግዚአብሔር ቃል ይሁን ብዬ በቃሉ ለማ የሚለውን አወጣ። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም እየተባረከ ይሁን። እንግዲህ ስሙና በቃሉን ያገኘንበት እንደዚህ መሆኑን ከገለጽኩ በኋላ እንደው ለየት የሚልበትን ልጆቻችን ሁሉም የየራሳቸው ጸጋና የየራሳቸው ባህሪ አላቸው። የእናቶች ዥጉርጉር የሚለውን በደንብ እቀበላለሁ፣ በደንብ እቀበላለሁ። ምክንያቱም በጣም ይገርመኛል። የእያንዳንዱ ጸጋ፣ የእያንዳንዱ ልምድ፣ የእያንዳንዱ ህይወት አስተዳደግ በጣም እንደ አበባ ውበት ልበል የተለያየ ነው። የመጀመሪያው ልዩ ያደረገው ይሄንን የመጋቢነት ጸጋ እግዚአብሔር እንደሰጠው በደንብ አረጋግጫለሁ። ምናልባት በቤተሰባችን ሁላችንም በሙሉ ወንጌል ነው የተሾምነው። እኔም ወንጌላዊ በእምነቱ ታላቁ፣ እንዲሁም ደግሞ ፓስተር በቃሉ በሳር ቤት ሙሉ ወንጌል ነው የተሾሙት። እግዚአብሔር ይመስገን። ይሄ ጸጋ እይታው ትክክል እንደሆነ መስክረናል እና ይሄ የእረኝነት አገልግሎቱ እየወጣ እንዲያውም አንዳንድ ነገር ምክር እስከምቀበል ሁሉ በቃሉ በአስተዳደርና በአንዳንድ ወደፊት ቤተ ክርስቲያን ውስጥ personally ም ደግሞ ሰዎችን በማማከር ጸጋውን ፊት የሚያደርግ መሆኑን በደንብ እመሰክራለሁ። መጋቢ በቃሉ ደግሞ እግዚአብሔር በተሰጠን ጸጋ ስናገለግል በጣም ጥሩ ነው። ጆሮ ያለ ቦታው ተነስቶ ዓይን ቢሆን እንደው እቀመጣለሁ ብል ይጋርዳል እንጂ አያይም። ሰው በጸጋው ሲያገለግል በጣም ደስ ይላል። በቤታችን ይሄ በጣም የተቀበልነው። እንደ አንዳንዴ ታላላቆች ሁሉ እንደገና ለጸጋው ሲታዘዙ ሳይ እግዚአብሔር ጸጋን እንደሚያከብር ነው። በቤታችን እንደየማንነታችን ነው። ቅድም ወንድማችንና ልጄ እንደተናገረው በቤት ልጄ ነው፣ በቤተ ክርስቲያን ፓስተሬ ነው፣ በጌታ ቤት ደግሞ ወንድሜ ነው። እንደገናም ደግሞ በመንፈሳዊ ነገርም አባቱ ነኝ፣ በስጋም አባቱ ነኝ። እንደየጸጋ ስጦታው ስንሆን እግዚአብሔር ይከብራል። ይሄን በቤታችን በቤተ ክርስቲያናችንም እናከብረዋለን። ታላቅነትና ሁሉ በቦታው በቤት፣ በቤተ ክርስቲያን በጸጋ ስጦታ እግዚአብሔር በዚህ ይሰራል። ይህን አይተንበታል። ሁለተኛው ከመጋቢነቱ ሌላ ያየሁበት እንግዲህ እንዲህ አብረንም ስንቆይ ሳሳድገውም ድፍረት አለው በቃሉ፣ በጣም ይደፍራል። በሚያደርጋቸው ነገሮች ሁሉ ስንት ጊዜ ኡኡ ብለን ይሄ ነገር አይሆንም ብለን ፍሬ ሲያሳይ አይተናል። እግዚአብሔር ይህንን ቅዱስ ድፍረት ደግሞ ከወንጌል ጋር ያስፈልጋል። ሶስተኛው በውስጥና በውጭ balance የማድረግ ነገር አለው። አንዳንድ ጊዜ ከጓደኞቹ ጋር እንደው በጣም ሄድ ሲል እንደ ኧረ ወዴት ነው ነገር እንደ ይሄ እኮ ተረስቷል። ለካ እዚያም ያስፈልጋል ጸጋ። የመጨረሻው ነገር እግዚአብሔር ይባረክ። በመጻፉ አንደኛ ፈጥኖ በመጻፉ፣ ሁለተኛ አክብሮ ቤተሰብንም እንደገና ቤተ ክርስቲያን ያሉ መሪዎችንም እንደገናም ደግሞ ወዳጆቹንም አስተባብሮ እግዚአብሔር በሰጠው እንግዲህ ያቺ የድሮ የኔ የስዕል ጥበቧ በዚህ ደግሞ ተገልጣለች። በምን አይነት እንደዚህ አይነት ዝግጅት እኔ በጣም ገርሞኛል። በጣም ደስ ብሎኝ እንኳን ተሳካልህ። በጣም ደስ ብሎኛል። በጣም ደስ ብሎኛል። ይህንንም ፍሬ ለእግዚአብሔር በመንፈስ ቅዱስ አሰራር እንስጥ። ስለተማለደው ጸሎት ስለ ፓስተርም እግዚአብሔር ይመስገን። በፊቱ ስለ ቆማችሁ ስለ እያንዳንዳችሁ፣ ስለ ጻፊው፣ ስለ እግዚአብሔር ፈቃድ ሁሉ እግዚአብሔር ይመስገን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለሕዝቅኤል እንዳልክ ይህንንም መጽሐፍ ብላው፣ እነሆም ደግሞ ሄደህ ለእስራኤል ሁሉ ተናገር። አምላካችን እግዚአብሔር ሆይ እንድንበላው እርዳን፣ ለሌሎችም እንድንናገር እርዳን። ይህንን መብላት ብቻ አይደለም፣ ሌሎችም ደግሞ እንዲጻፉ እግዚአብሔር ይህ ጸጋ ዛሬ በበቃሉ ውስጥ የጀመረው በእኔ ቤተሰብ እንዲቀጥል፣ በ River of Life International ቤተ ክርስቲያን እንዲቀጥል፣ አሁን በመጡት መጋቢዎችና አገልጋዮች አብያተ ክርስቲያናት ውስጥ እንዲቀጥል ይህን እንደ ዘር እነሆ በፊት እናቀርባለን። እግዚአብሔር አምላክ በእውነት እንደሰማነው የባዕድ አገር ወገኖቻችንን ብቻ መከታተል ሳይሆን ከምድረ ኢትዮጵያ የሚበቅሉ እሸት እሸት የሚሉ፣ ማር ማር የሚሉ፣ ጨው ጨው፣ ገፈራ ገፈራ የሚሉ የእውቀት ሽታ ያላቸው የእጅና እግዚአብሔር የልብ ብዕር ጠብታዎች በዚህች ቀን እንደገና ይመንጩ፣ እንደ ወንዝ ይፍሰሱ። እነሆ ከግዮን የሚወጣው ወንዝ ምድርን እንደሚያጠጣ ዓለምን ሁሉ በመጨረሻው ዘመን ያጠጡ ክርስቶስን ያግነነው የእግዚአብሔር ክብር ምድርን ይሙላ። ጌታችን ኢየሱስ እስኪመጣ የምትነጠቀው ቤተ ክርስቲያን እንድትሞሸር እንዲሁም revival እንዲሆን ዛሬ በዚህ ጉባኤ በተገኙት ሁሉ ላይ የ revival መንፈስ እንደተሰበከው የእውነት ቃል እነሆ ከሎዶቅያ መንፈስ ወጥቶ የምጽአት አዋጅ እነሆ የማራናታ መንፈስ ይህን ጉባኤ ይውረስ። ማራናታ፣ ማራናታ፣ ጌታ ሆይ ቶሎ ና። በምድራችን ይህ ምንጭ ይብዛ በጌታ በኢየሱስ ስም። ተባረኩ። ተጋብቶባችኋል።